ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
الحمد لله، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله. أحمده سبحانه وأثني عليه، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن صار على نهجه إلى يوم الدين. ثم أما بعد، أيها المسلمون، خطبتنا اليوم عن الحسد. የዛሬው ኹጥባችን ስለ ሕስድ የሚናገር ሲሆን ሕስድ ማለት ምቀኝነት ማለት ነው። ይህንን በተለያየ መልኩ ዑለማዎች ይገልጹታል። ሕስድ የሚባለው ነገር ከመጥፎ ስነ ምግባር እንደሚመደብ ሁላችንም እናውቃለን። ነቢያችን ሰለላሁ ዐለይሂ ወሰለም ለዚህ ህብረተሰብ ለዚህ ኡማ ሲላኩ የተላኩበት አንደኛው ምክንያታቸው ጥሩ ስነ ምግባርን በህብረተሰቦች መካከል ማስረጽ ነው። ኢነማ ቡዒስቱ ሊኡተሚመ መካሪመ አልአኽላቅ እንዳሉት እኔ የተላኩት ጥሩ የሆነ ስነ ምግባርን በሰዎች መካከል ለማሰራጨትና ለመበተን ነው ብለዋል። ስለሆነም ነቢያችን ሰለላሁ ዐለይሂ ወሰለም ከመጥፎ ስነ ምግባር መካከል ካስጠነቀቁን፣ አላህም ስብሓነሁ ወተዓላ በቁርአን ላይ ካስጠነቀቀን መጥፎ ስነ ምግባሮች ከሚባሉት አንዱ ሕስድ ነው፣ ምቀኝነት ነው። ይህ ምቀኝነት መዘዙ በጣም የከፋ ነው። በጣም መጨረሻውም የማያምር የሆነ መጥፎ የሆነ ነው። ሸሪያችን አጥብቆ ማለት ነው ይህን ምቀኝነት የሚባለውን ነገር አውግዟል። ከዛ መካከል በየጊዜው ማለት ነው ብዙ ጊዜ የምንሰማው ብዙ ጊዜ የምንቀራው የአላህ ስብሓነሁ ወተዓላ ቃል የሆነው ሱረቱል ፈለቅ ይገኝበታል። ቁል አዑዙ ቢረቢል ፈለቅ ሚን ሸሪ ማ ኸለቅ እንላለን። ከተለያዩ መጥፎ ነገራቶች ሊጠብቀን የሚችለው አላህ ስብሓነሁ ወተዓላ ብቻ ስለሆነ ጎህ በጎህ ጌታ በሆነው ጎህን ፈልቃቂ በሆነው ጌታ በሱ እጠበቃለሁ በል ይላል። ከተፈጠሩ ተንኮሎች፣ ሸሮች ሁሉ ማለት ነው በአላህ ስብሓነሁ ወተዓላ እጠበቃለሁ። እንደዚሁም ጨለማው ድቅድቅ ብሎ ማለት ነው ድብን ብሎ ጨለማነቱ ግልጽ በሚሆንበት ጊዜ ጨለማን ተገን ተደርጎ ማለት ነው ከሚሰራ ተንኮልም በአንተ እጠበቃለሁ በል ይላል። እንዲሁም ومن شر النفاثات في العقد ገመድን ወይም ደግሞ ክርን እየቆጣጠሩ በዛ ላይ እየተፉ የሲሕርን የድግምትን ማለት ነው ስራን ከሚሰሩ ተንኮለኞችም ባንተ እጠበቃለሁ በል ይላል። ومن شر حاسد إذا حسد እንዲሁም ምቀኛ በሚመቀኝበትም ጊዜ ከሱ ተንኮል ባንተ እጠበቃለሁ በል ይላል አላህ ስብሓነሁ ወተዓላ። ይህንን የቁርአን አንቀጽ አስመልክቶ ሐሰን ቢን ፈድል ምን ይላሉ? አላህ ስብሓነሁ ወተዓላ በዚህ የቁርአን አንቀጽ ውስጥ መጥፎ የተባሉ ሸር የተባሉ ነገራቶችን በአጠቃላይ አላህ ስብሓነሁ ወተዓላ ሰብስቦታል ይላል። መጥፎ የሚባሉ ነገራቶችን በዚህ የቁርአን አንቀጽ ውስጥ ሲሰበስብ ነገር ግን መጨረሻ ላይ የመጥፎዎች መጨረሻ ላይ መዝጊያ ያደረገው ምንድነው? ሒስድን ነው ይላል። ምቀኝነትን ነው ይላል። ሒስድ ደግሞ ምቀኝነት ደግሞ መጨረሻ ላይ በዚህ አይነት ሁኔታ የተጠቀሰበት ምክንያት አኸሱ ጠባዒ ከስነ ምግባሮች ሁሉ መጥፎና ወራዳ የሚባለው ምቀኝነት ስለሆነ ነው ይላሉ። ዒባደላህ አነ አልሐሰድ አው አልሕስድ ተመኒ ዘዋለ ኒዕመትን ሚን ሙስተሒቅን ለሃ። ሕስድ የሚባለው ምንድን ነው? ምቀኝነት የሚባለው ምንድን ነው ከተባለ ኒዕማ ጸጋን የሚሰጠው አላህ ስብሓነሁ ወተዓላ ነው። የጸጋ ካዝና የትኛውም ጸጋ ካዝና በአላህ እጅ ነው ያለው፣ የዱንያውም የአኼራውም። ይሄ የሚገባው ለማን እንደሆነ የሚያውቀው አላህ ስብሓነሁ ወተዓላ። አላህ የፈለገውን ከፍ ያደርጋል፣ የፈለገውን ለፈለገው የፈለገውን ይሰጣል። ለሚገባቸው ሰዎች አላህ ስብሓነሁ ወተዓላ በሰጣቸው ሐቅ ላይ ያንን የተሰጣቸውን ኒዕማ ያንን ጸጋ ማለት ነው እንዲወገድባቸው መመኘት ይሄ አንዱ ሒስድ ነው። ከዚህም አልፎ ማለት ነው ከመመኘትም አልፎ ያ የተሰጣቸውን ጸጋ ማለት ነው እንዲወገድ ጥረት ማድረግና ጥረት ማድረግ መልፋት ደግሞ ይሄም ሌላው የሕስድ መገለጫ ነው ይላሉ። ሕስድ የሚባለው من صفات أشر عباد الله اليهود፣ ከፍጡሮች ሁሉ መጥፎ የሚባሉት አልየሁድ ከሚገለጹበት ከሚወሰፉበት ባህሪያቸው መካከል አንዱ ምንድነው? ሕስድ ነው፣ ምቀኝነት ነው። የነሱ ባህሪ ነው። አላህ ስብሓነሁ ወተዓላ ود كثير من أهل الكتاب لو يردونكم من بعد إيمانكم كفارا حسدا من عند أنفسهم من بعد ما تبين لهم الحق። እነዛ ከሃዲያኖች ወደዱ ይላል። መጽሐፍ የተሰጣቸው እነዛ ከሃዲያኖች አልየሁድ ተመኙ ወደዱ ይላል አላህ ስብሓነሁ ወተዓላ። እናንተ ከኢማናችሁ በኋላ፣ ሐቅን ከያዛችሁ በኋላ፣ እውነትን ከያዛችሁ በኋላ እንደገና ወደ ኩፍር እንድትመለሱ ተመኙ ይላል። ይሄ ወደ ኩፍር እንድትመለሱ ደግሞ ያደረጋቸው ነገር ምንድነው? ሐሰደን አለ አላህ ስብሓነሁ ወተዓላ። እነሱ ለእናንተ ጥሩ ነገር ተመኝተው አይደለም፣ ጥሩ ነገር እንድታገኙ ተመኝተው ሳይሆን ካላቸው የምቀኝነት የተነሳ ነው። በል ሐቁ ማለት ነው ሙስሊሞች ጋር እንዳለ ያውቃል። እውነታው ሙስሊሞች ጋር እንዳለ ያውቃል። ከማወቃቸውም ጋር ግን ከምቀኝነት የተነሳ ምን ያደርጋሉ? ይሄን ተመኙላችሁ ይላል። ይሄ ሕስድ ደግሞ ከነፍሳቸው የሆነ ሚን ዒንዲ አንፉሲሂም አለ ሚን ባዕድ ማ ተበየነ ለሁም ልሐቅ፣ እውነታው ከተብራራላቸው በኋላ፣ እውነታው ከተነገራቸው በኋላ ይላል። ይህንንም የቁርአን አንቀጽ አስመልክቶ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ ምን ይላሉ? ይህች የቁርአን አንቀጽ የምታመላክተው ይላሉ፣ ሕስድ የሚባለው ምቀኝነት የሚባለው የሐራም የሆነ የተጠላ የሆነ ተግባር እንደሆነ ከዚህ የቁርአን አንቀጽ እንረዳለን። ምክንያቱም ይህንን ተግባር አላህ ስብሓነሁ ወተዓላ ምቀኝነትን የማን ባህሪ እንደሆነ ነው የነገረን? የይሁዶች ባህሪ እንደሆነ ነው የነገረን። ከይሁዶች ጋር ከኩፋሮች ጋር ደግሞ የሚያመሳሰል ስነ ምግባር ሐራም የሆነ ስነ ምግባር ነው በማለት ያስቀምጣል። ወከዛሊክ ይቀጥሉና ወልሓሲድ ይላል። ምቀኛ የሆነ ሰው አላህ ለሰዎች በዋለላቸው ኒዕማ፣ የተለያዩ ኒዕማዎች የሚመቀኝ የሆነ ሰው የሚጎዳው ራሱን ነው ይላል። ማንንም አይጎዳም፣ የሚጎዳው ራሱን ነው ይላል። ላ የዝዳዱ ቢሕስድህ ኢላ ናራ፣ በምቀኝነቱ የሚጨምረው ነገር ውስጡ ማለት ነው፣ ልብ ውስጥ ሆድ ውስጥ ማለት ነው የሚቀጣጠል እሳትን ይጨምራል እንጂ ሌላ የሚያገኘው ነገር የለም ይላል። ወኩለማ ኢዝዳደት ኒዕመቱላህ ዐላ ዐብዲሂ፣ አላህ በየጊዜው ለባሮቹ የሚጨምርላቸውን ማለት ነው ኒዕማ ጸጋውን እየጨመረ ሲመጣ፣ ጸጋውን እየሰጣቸው ሲመጣ እሱ ደግሞ ቁጭቱ ማለት ነው እየጨመረ ሆድ ውስጥ ያለው ደግሞ እሳት እየጨመረ ይመጣል ይላል። ነስአሉላህ ሰላመተ ወልዓፊያ። ወቃለ ሳሒቡ ተፍሲሩ ልመናን፣ ይህንን ሐሰደ ሚን ዒንዲ አንፉሲሂም የሚለውን ደግሞ ሲያብራሩ ምን ይላሉ? ሊዩበየነ አነ ሒስደሁም፣ እነዚህ አልየሁድ የያዛቸው ምቀኝነት ከምን የተነሳ ነው ከተባለ ለም የኩን አን ሹብሀቲን ዲንየቲ፣ በዲናቸው ላይ የሚመሳሰልባቸው ነገር አጋጥሟቸው አይደለም፣ ተመሳስሎባቸው አይደለም። አው ጊረቲን ዐላ ሐቅ፣ ለሐቅ ተቆርቋሪ ሆነውም አይደለም፣ ሐቅን የበላይ ለማድረግና ሐቅን እንፈልገው አይደለም። የዕተቂዱነሁ፣ በልባቸው ውስጥ የሚያምኑት ሐቅ ኖሮ ያንን ለዛ ሐቅ ማለት ነው ኢንቲሳር ለማድረግ ፈልገውም አይደለም። ነገር ግን ነፍሳቸው መጥፎ ስለሆነችና ስነ ምግባራቸው የተበላሸ ስለሆነ እንዲሁም በባጢል ላይ ያላቸው በውሸት ላይ ያላቸው የደረቀ አቋም ነው ይላል። ምንም እንኳን ወኢን ظهረ ሊሳሒቢሂ አልሐቅ፣ ለባለቤቱ ሐቁን ግልጽ አድርገህ ብታሳየውም ሐቁን ቢያቀውም ማለት ነው ሐቁ ቢደርሳቸውም ውስጣቸው ካለው ሒስድ የተነሳ ግን ሐቁን እውነታውን እምቢ ብለዋል ይላል። በሌላም የቁርአን አንቀጽ ላይ ወቃለ ሱብሓነ አም የሕሱዱነ الناس ዐላ ማ አታሁም ላሁ ሚን ፈድሊህ፣ ሰዎች ለመሆኑ አላህ በሰጣቸው ፈድል ለሰዎች በኋለው ውለታ እንዴት ነው ምቀኛ የሚሆኑት? እንዴት ነው ሕስድ የሚይዛቸው? ሕስድ ሊይዛቸው አይገባም ይላል አላህ ስብሓነሁ ወተዓላ። ይህንንም የቁርአን አንቀጽ ቁርጡቢ ረሕመቱላሂ ዐለይህ በሚፈስሩበት ጊዜ ወሃዛ ሁወ አልሐሰዱ ቢዐይኒሂ፣ ይህ ራሱ የተፈለገበት ምቀኝነት የሚባለው ራሱ ይህ ነው። አለዚ ዘመሁ አላሁ ተዓላ፣ አላህ ያወገዘውና የከለከለው ይላሉ። ነቢያችንም ሰለላሁ ዐለይሂ ወሰለም ሕስድ የሚባለውን ነገር አበክረው አስጠንቅቀውናል። ቡኻሪና ሙስሊም አነስ ብን ማሊክ ረዲየላሁ ተዓላ አንሁ ባስተላለፈው ዘገባ ላይ ምን ይላሉ? ቃል ላ ተባገዱ፣ አትጠላሉ ይላል። ወላ ተሐሰዱ አትመቃቀኙ ይላል። ወላ ተዳበሩ ጀርባ ለጀርባም አትሰጣጡ ይላል። ወኩኑ ዒባደላሂ ኢኽዋና ሁኑ እውነተኛ የአላህ ስብሓነሁ ወተዓላ ባሮች ወንድማማቾች ሁኑ ይላል። እዚህ ቦታ ላይ ቆም ብለን ልናስብና ልናስተውል ይገባል። የኢስላም ትምህርት ይሄ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ወስያ የሚያደርጉልን ይሄ ነው። ምን በማለት ወላ ተባገዱ ልትጠላሉ አይገባም። ወላ ተሐሰዱ ልትመቃቀኙ አይገባም። ወላ ተዳበሩ ጀርባ ለጀርባ ልትሰጣጡ አይገባም። እናንተ የአላህ ባሮች ናችሁ። የአላህ ባሪያ ያደረጋችሁ ደግሞ በተለይ በተለይ ሙስሊምም ከመሆን አልፈን በሱና ላይ አላህ ስብሓነሁ ወተዓላ ያያያዘን በሐቅ ላይ ማለት ነው አላህ ስብሓነሁ ወተዓላ እንድንገኝ ያደረገን የአላህ ስብሓነሁ ወተዓላ ባሮች ዛሬ አህዋላችን ምን ይመስላል? ዛሬ ስነ ምግባራችን ምን ይመስላል? ከዚህ ሐዲስ ያለን ድርሻስ ምንድን ነው? ራሳችንን እያንዳንዳችን ማለት ነው ነፍሳችንን ልንጠይቀው የሚገባ ነው። ሰዒድ ቢን አልሙሰየብ ሚን ሐዲስ አቢ ሰዒድን አልኹድሪ ረዲየላሁ ተዓላ ዐንሁ በሌላ ሐዲስ እንደተላለፈልን ጅብሪል ዓለይሂ ሰላም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን መጣ ይላል። ጅብሪል ዓለይሂ ሰላም ነቢያችንን ሰለላሁ ዐለይሂ ወሰለም በተለያየ ጊዜ ያክማቸዋል፣ ሕክምናን ይሰጣቸዋል። ከሰጣቸው ሕክምና መካከል አንዱ ሕስድ የሚባለውን ምቀኝነት የሚባለውን አላህ ስብሓነሁ ወተዓላ ማለት ነው እሳቸው ላይ የማንም ምቀኝነት እሳቸው ላይ እንዳያርፍ ጅብሪል ዓለይሂ ሰላም መጥቶ ማለት ነው ሕክምና ያደርግላቸው ነበር። ያ ሙሐመድ አላቸው ሰለላሁ ዐለይሂ ወሰለም እሽተከይተ እንደታመምክ ማለት ነው ስሜት ማለት ነው ይሰማሃል፣ ይሄንን ተናግረሃል አላቸው። ፈቃለ ነዓም አዎ አለ ጅብሪል ዓለይሂ ሰላም። ከዛም ጅብሪል ዓለይሂ ሰላም ሕክምናውን አደረገ። ቢስሚላህ አርቂቅ አላቸው፣ በአላህ ስም አክመሃለሁ አላቸው። ሚን ኩል ሸርን ዩእዚከ ከሁሉም ሸር መጥፎ ከሚባሉ ነገር አዛ ከሚያደርግህ አክመሃለሁ አላቸው። ሚን ሸሪ ኩል ነፍሲን አው ዐይንን ሐሲዳ መጥፎ ከሚባል ነፍስና እንዲሁም ማለት ነው ምቀኛ ከሚባል ዐይን ተንኮል አላህ ዓፊያ እንዲያደርግህ አላህ ጤነኛ እንዲያደርግህ በአላህ ስም አክመሃለሁ እያለ ይህን ደጋግሞ ማለት ነው ይህን ሕክምና እንዳደረገላቸው ሰሃቦች ያስተላልፉልናል። ኢብኑ ረጀብ የተባሉ ትልቅ ዓሊም ረሕመቱላሂ ዐለይህ ምን ይላሉ? ይህ ሕስድ የሚባለው ምቀኝነት የሚባለው ነገር ሐሰድ የሚባለው መርኩዙ ፊ ጠባዒ አንፉስ ይላል። የሰው ልጅ በባህሪው ማለት ነው አላህ ሲፈጥረው ከዚህ ባህሪ ጋር አንድ ላይ አድርጎ ፈጥሮታል ይላል። አንድ ላይ አድርጎ ፈጥሮታል። ወሁወ አነ ልኢንሳን የክረሁ አን ዩፈውቀሁ አሐዱ ሚን ጂንሲሂ። ምክንያቱም የሰው ልጅ በማንኛውም አይነት መልኩ ማለት ነው ሌላው አካል የእሱ የበላይ እንዲሆን አይፈልግም፣ እንዲበለጥ አይፈልግም በየትኛውም ጉዳይ ይሄ ባህሪው ነው። ከዚህም የተነሳ ይህ ምቀኝነት የሚባለው ሕስድ የሚባለው ነገር ልቡ ላይ ይገባበታል። የሰው ልጅ ባህሪው ነው። ምናልባት በዱንያ ጉዳይ ላይ ብቻ አይደለም፣ በዲን ጉዳይ ውስጥ ሊሆን ይችላል። ነጋዴና ነጋዴ የተለያየ ምቀኝነት በባህሪያቸው ገብቶ የተለያዩ መጥፎ አካሄዶችን ሊሄዱ ይችላሉ። በጣሊበል ዒልም በተማሪዎች መካከል የሕስድ ባህሪ ሊኖር ይችላል። በዱዓቶች መካከል ሊኖር ይችላል። ሚን ጠባዒ አናስ ይሄ ከሰዎች ምንድነው ተፈጥሮ ነው አሉ። ላኪን አሉ ثم ينقسم الناس ነገር ግን የሰው ልጅ بعد هذا إلى أقسام የሰው ልጅ ክፍፍል አለው፣ ይከፋፈላል፣ የተለያየ ደረጃ ነው ያለው። فمنهم من يسعى في زوال نعمة المحسود بالبغي عليه ከሰዎች መካከል አላህ የዋለላቸውን ኒዕማ ከእነሱ ላይ እንዲወገድ በበደልና በግፍ ማለት ነው የሚንቀሳቀስ አለ። ቢልቀውሊ ወልፊዕል ወይ በንግግሩ ወይ በተግባሩ ያላሉትን አሉ በማለት ሊሆን ይችላል። ያልሰሩትን ሰሩ በማለት ሊሆን ይችላል። ያላየውን አየው በማለት ሊሆን ይችላል። የሱ ያልሆነውን ሐቅ የኔ ነው ብሎ በመከራከር ሊሆን ይችላል። ወልፊዕል በተግባር ሊሆን ይችላል። በተግባር የተለያዩ ድርጊቶችን በማሳየት ሊሆን ይችላል። ይሄን ነገር ያከናውናል አሉ። ወየስዓ ፊ ነቅል ዛሊክ ኢላ ነፍሲህ ለሌላው የተሰጠው ኒዕማ ከሱ ተወስዶ ወደ ራሱ እንዲመጣ ይመኛል አሉ። ሱብሓነላህ። ነገር ግን መሆን የነበረበት ምንድነው? ለሱ የሰጠው ኒዕማ ከየት ነው የመጣው? ከአላህ ነው። መጠየቅ ያለበት ካዝናው ሰፊ ከሆነው ከአላህ ስብሓነሁ ወተዓላ እንጂ አላህ ከሰጣቸው ባሮች ላይ እንዲነሳ ነበር መመኘት የነበረበት። ወከዛሊክ ሌላኛው አካል ደግሞ አላህ የዋለለት ኒዕማ ከግለሰቡ ላይ ብቻ እንዲወገድበት ብቻ ይመኛል፣ ወደ ራሱ ግን እንዲመጣ አይፈልግም ወይም ይህን ግምት ውስጥ አያስገባም አሉ። ይህ እንደውም አሉ ወሁወ ሸሩሁማ ወአኽበቱሁማ፣ በጣም መጥፎና ኸቢት የሚባለው ቆሻሻ የሚባለው ከሒስድ አይነቶች ይሄኛው ይጠቀሳል አሉ። ይህም ሒስድ አሉ አልመዝሙም አልመንሂይ ዐንሁ የተከለከለው የሒስድ አይነት ሁወ ዘንቡ ኢብሊስ፣ የኢብሊስ ወንጀል ምንድን ነው ከተባለ የመጀመሪያው ወንጀል ይሄ ነው። ኢብሊስ አላህ ስብሓነሁ ወተዓላ ከአላህ ከራሕመቱ አባሮታል። አላህ ስብሓነሁ ወተዓላ ከራሕመቱ ያባረረበት ምክንያት ምንድን ነው ስንል የመጀመሪያው ዘንቡ ወንጀሉ ምንድን ነው ስንል ሒስድ ሆኖ እናገኘዋለን። አደምን ዓለይሂ ሰላም አላህ ስብሓነሁ ወተዓላ በእጁ ከፈጠረው በኋላ፣ አላህ ክብር ከሰጠው በኋላ፣ መላኢኮች ማለት ነው ስጁድ እንዲያደርጉለት ሲያዝ፣ አላህ ጀነት ውስጥ እንዲሰፍር ካደረገው በኋላ፣ አላህ ብዙ ፈድልን ከሰጠው በኋላ ለአደም ዓለይሂ ሰላም ስጁድ አድርግ በተባለበት ጊዜ እሱ ምን ያዘው? ኩራት ያዘው። ይሄ ኩራት ከምንድን ነው የመጣው? ከሒስድ ነው፣ ከምቀኝነት የተነሳ ነው። خلقته من نار خلقته من طين፣ እሱን ከጭቃ ፈጥረው ሲያበቃ እኔን ከእሳት ፈጥረኸኝ እንዴት ነው ለጭቃ ለፈጠርከው አካል ለሱ እንዴት ነው ስጁድ የማደርገው ብሎ እምቢ አለ። አላህን ከራሕመቱ አስወጣው ይላል። وقسم آخر ሌሎቹ አይነት የሰው አይነቶች لم يتمنى زوال النعمة المحسود፣ አላህ ኒዕማ ሲውልላቸው ለባሮቹ ሰዎች ላይ የተዋለውን ኒዕማ ማለት ነው ላይመለከቱ ይችላሉ፣ እንዲወገድባቸውም አይፈልጉም። ነገር ግን እነሱ ያገኙትን ለማግኘት ጥረት የሚያደርጓል። እነሱ ያገኙትን ለማግኘት እነሱ የደረሱበት ለመድረስ የሚለፉ አሉ። ወየተመና አን የኩነ ሚስለሁ ልክ እንደነሱ ሆኖ መገኘት ይፈልጋሉ። ምናልባት ይላል ወኢን ካነት ፈዳኢሉ ዱነዊየተን፣ ይህ ፈዳኢል ይህ ማለት ነው አላህ የዋለላቸው ውለታ ይህ ስጦታ የዱንያ ስጦታ ከሆነ እንዲህ መመኘታቸው ላ ኸይረ ፊ ዛሊክ ምንም ኸይር የለውም። ዱንያ ከሆነ በመመኘት ሳይሆን በመስራት ነው ሊያገኝ የሚችለው፣ መስራት ነው ያለበት፣ መልፋት ነው ያለበት። ለዚህ ነው አላህ ስብሓነሁ ወተዓላ ስለ ቃሩን በነገረን ጊዜ ቃሩን እንደዛ ተሸላልሞ እንደዛ ጌጦቹን ይዞ በህብረተሰቦቹ መካከል ሲወጣ ኢማናቸው ደካማ የነበሩ ሰዎች ምን አሉ? ኩፍሩን ረሱት፣ ክህደቱን ረሱት። በል ምን አሉ? ቃለ الذين يريدون الحياة الدنيا يا ليت لنا مثل ما أوتي قارون፣ ለቃሩን የተሰጠው አይነት ስጦታ ለኛ ቢሰጠን ዋ ምኞታችን አሉ። የሱ ምኞት የሱ የተሰጠው ኒዕማ ተመኙ። ነገር ግን ስለተመኙም አላገኙትም፣ በምኞትም የሚገኝ ስላልነበረ ማለት ነው። ኢነሁ ለዙ ሐዝን ዐዚማ የትልቅ ስጦታ ባለቤት ነው፣ የትልቅ እድል ባለቤት ነው አሉ። ነገር ግን አላህ ስብሓነሁ ወተዓላ አይናቸው እያየ እሱንም ንብረቱንም በኩፍሩ የተነሳ በክህደቱ የተነሳ በኩራቱ የተነሳ ሲያሰምጠው ማለት ነው በነጋታው ማለት ነው ጸጸታቸውን ገለጹ፣ ስተተኛ እንደነበሩም ተናገሩ። ይህ የምንመኘው ምኞት ዲንይ ከሆነ የዲን ከሆነ ምናልባት ማሻአላህ አላህ ስብሓነሁ ወተዓላ ቁርአን ሰጥቶታል፣ አላህ ስብሓነሁ ወተዓላ ዒልም ሰጥቶታል። እንደሱ ለመሆን እንደሱ ቃሪ ለመሆን የምንመኝ ከሆነ ይህ የሚከለከል አይደለም፣ ሐሰን ነው፣ መልካም የሆነ ምኞት ነው። ለዚህ ነው ነቢያችን ሰለላሁ ዐለይሂ ወሰለም ላ ሐሰደ ኢላ ፊ ኢስነይን፣ ሒስድ የሚባል ነገር የለም በሁለት ነገር ቢሆን እንጂ አሉ። ይህ ሒስድ የተተረጎመው ጊብጣ በሚባል መመኘት እንግዲህ በሁለት ነገር ካልሆነ በስተቀረ አላህ ለሰዎች የሰጣቸው ውለታ የሰጣቸው ችሮታ በሁለት ነገር ካልሆነ በስተቀር የለም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንደኛው ምንድነው? አላህ ስብሓነሁ ወተዓላ ቁርአን ሰጥቶት ከዛም በኋላ በዛ ቁርአን ሌሊትም ያነበዋል፣ ቀንም ያነበዋል። አኽላቁ ስነ ምግባሩ ቁርአን ነው የሚመስለው። አላህ የከለከለውን ይከለከላል፣ አላህ ያዘዘውን ይታዘዛል። ይሄንን አይነት ሰው በሚያይበት ጊዜ ያ ለይት ለው ኩንቱ ሚስለሁ እንደው እንደሱ አይነት አላህ ቢያደርገኝ ብሎ ቢመኝ የሚወደድ ይሆናል። ወከዛሊክ ረጁሉን አታሁ ማለን አላህ ገንዘብ ሰጠ። ይሄን ገንዘብ ጠዋትም በአላህ መንገድ ላይ ኢንፋቅ ያደርገዋል፣ ማታም በአላህ መንገድ ላይ ኢንፋቅ ያደርገዋል፣ ለተቸገሩ ይረዳል። ይሄንን በሐላል መንገድ ማለት ነው ኢንፋቅ የሚያደርግ ከሆነ ይሄንን አስቦ ማለት ነው የሚመኝ የሆነ ሰው ይሄ የሚወደድ ነው አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ትርሚዚ በዘገቡት ዘገባ ላይ من حديث الزبير بن عوام رضي الله تعالى عنه أن النبي صلى الله عليه وسلم ነቢያችን صلى الله عليه وسلم ምን ይላሉ? ከዚህ በፊት የነበሩ ህብረተሰቦች ላይ የገባው አይነት በሽታ እናንተም ላይ ማለት ነው ገብቶባችኋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እናንተም ላይ ተቀላቅሎባችኋል፣ እናንተም ላይ እየተስፋፋ ነው ያለው አሉ። ያ ምንድነው? አልሐሰዱ ወልበግዳ፣ ምቀኝነትና ጥላቻ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ምቀኝነትና ጥላቻ ደግሞ هي الحالقة፣ እሷ ምንድናት? ምትላጭ ናት አሉ። ላጭታ ምታነሳ ናት አሉ። ነገር ግን ትላጫለች ስላችሁ አሉ ጸጉርን ምትላጭ አይደለችም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የምትላጨው ምንድነው? ዲንን ነው የምትላጨው አሉ። ተሕሊቁ ዲን አሉ፣ ዲንን የምትላጭ የሆነች ናት አሉ። والذي نفسي بيده አሉ። ከዛ ነፍሴ በእጁ በሆነችው ጌታ ይሁንብኛል። لا تدخلوا الجنة፣ ጀነትን አትገቡም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። حتى تؤمنوا እስከምታምኑ ድረስ፣ ولا تؤمنوا حتى تحابوا፣ አታምኑም ደግሞ እስካልተዋደዳችሁ ድረስ አሉ። ሐቂቃ የእውነት የኢማን ውዴታ እስካልተዋደዳችሁ ድረስ ደግሞ እናንተ ጀነትን አታገኙ፣ የኢማን ባለቤት ልትሆኑ አትችሉም። አፈላ ኡነቢኡኩም፣ ልንገራችሁ ወይ ይሄን የምታገኙበት መንገድ፣ አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አብዙ። ዛሬ ሰላምታ ምናልባት በተወሰኑ ሰዎች እያጠረ ነው ያለው። ምናልባት እየተገፋፋን እየተላለፍን ያለው፣ ምናልባት ማለት ነው የምናውቀውን ሰው እሱም ብቻ ሰላም ብለን ሙስሊም መሆኑን እያወቅን ስለማናውቀው ብቻ ስላልተግባባነው ብቻ ዘግተነው እየሄድን ነው። ከመካከላችን መሐባ ይነሳል፣ ውዴታ ይነሳል። ውዴታ ተነሳ ማለት ደግሞ የኢማናችን ጥያቄ የጥያቄ ምልክት ውስጥ ይገባል ማለት ነው። ይህ ሕስድ የሚባለው አደገኛ ስለሆነ አቡ ደርዳ ረሕመቱላሂ ዐለይህ ምን ይላል? አንድ ሰው ሞትን የሚያበዛ ከሆነ ይላል፣ ሞትን ማስታወስ የሚያበዛ ከሆነ፣ ነገ እንደሚሞት፣ አላህ ፊት እንደሚቀሰቀስ፣ አላህ ፊት እንደሚቆም፣ ሞት እንዳለ ሁሌ የሚያስታውስ ከሆነ ደስታው ያንሳል፣ ለከት ይኖረዋል። ቀለ ፈርሐ፣ መደሰቱ ያንሳል። እንደዚሁም ደግሞ ፈቀለ ሒስድሁ፣ ምቀኝነቱ ራሱ ምን ይሆናል? ይቀንሳል ይቀንሳል። ሙዓዊያም ረዲየላሁ ተዓላ አንሁ ምን ይላሉ? ሰዎችን ሁሉ ማስደሰት እችላለሁ ይላሉ። ሰዎችን ሁሉ ማስደሰት እችላለሁ ኢላ አንድ ሰው ሲቀራል። ሐሲድ የሆነን ሰው ግን፣ ምቀኛ የሆነን ሰው ግን ማስደሰት አልችልም ይላል። ምክንያቱም ምቀኛ የሆነ ሰው የሚደሰተው አላህ የሰጠውን ኒዕማ ሲወገድ ብቻ ነው። ይህን ደግሞ ማድረግ አስቸጋሪ ነው። ለዚህ ነው ኩሉ ልዓዳዋ፣ ጥላቻ የተባሉ ነገራቶች በአጠቃላይ ማለት ነው፣ ቀድ ቱርጃ ኢማተቱሃ፣ ማስወገድና መግደል ይቻላል። ጥላቻ የተባለ በሰዎች መካከል የሚፈጠሩ ጥላቻዎች፣ በግዳዎች ማስወገድና በል እንዲሞት አድርጎ መቅበር ይቻላል። ነገር ግን ኢላ ዓዳዋ፣ አንድ ጥላቻ ሲቀራል፣ እሱ ምንድነው? መን ዓዳከ አን ሐሰድ፣ በምቀኝነት የጠላህ ከሆነ ይሄንን ማስወገድ እጅግ በጣም ከባድ ነው ይላል። ሊአነሁ ይሄ ሕስድ አደገኛ ስለሆነ። በመጨረሻም ኢማሙ አሕመድ ረሕመቱላሂ ዐለይህ ሙስነዳቸው ላይ ባስተላለፉት ሐዲስ አነስ ብን ማሊክ ረዲየላሁ ተዓላ አንሁ እንዳስተላለፈልን ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ለሰሓቦች እየነገሯቸው የሆነ የጀነት ባለቤት የሆነ አንድ ግለሰብ ይመጣል ብለው ነገሯቸው ነቢያችን ሰለላሁ ዐለይሂ ወሰለም። እየተጠባበቅን እያለ አንድ ከአንሳር የሆነ አንድ ግለሰብ መጣ፣ ለጀነት የተመሰከረለት። ከሰሓቦች መካከል አንደኛው ይሄ ሰውዬ ምንድን ነው የሚሰራው፣ በምንድን ነው የጀነት የተመሰከረለት ማወቅ እፈልጋለሁ ብሎ ተከታተለው። እቤቱ ድረስ ሄደ። ምንድን ነው የሚሰራው? ሌሊት ይቆማል፣ ዚክር ያበዛል፣ ቁርአን ነው የሚቀራው፣ ምን አይነት ስራ ነው የሚሰራው እንዲህ የጀነት የተመሰከረለት የሚለውን ለማጣራት እቤቱ ድረስ ሄዶ የሚሰራውን ነገር ሲመለከት ምንም አዲስ ነገር አጣ። የተለየ ነገር ምንም ነገር የሚሰራው የለም። ከዛም በኋላ ጠየቀ ግለሰቡን፣ ያ ዓብደላህ አለው፣ እኔ አንተ ጋር መጥቼ ያደርኩት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጀነት መሆን ሲመሰክሩ ሰምቼ ነው። ይሄን ያገኘህበት ምክንያት ምን እንደሆነ ለማጣራት ነበር። ምንም ያየሁት ምንም ያገኘሁት አዲስ ነገር ምንም ነገር የለም። ለመሆኑ ምን ሰርተህ ነው አለ። ምንም የሰራሁት ነገር የለም፣ ያየሁ ብቻ ነው አለ። አዲስ ነገር እኔ ጋር ምንም የለም አለ። ከዛ ስመለስ ጠራኝ፣ ከእንደገና ጠራኝና አዎ የሰራሁት አዲስ ነገር ምንም የለም፣ ግን አለ አንድ ነገር አለ። እኔ አለ በልቤ ውስጥ አንድን ሙስሊም አላጭበረብርም፣ አልዋሽም አለ።
ሆዴ ውስጥ ውሸት የሚባል ለሙስሊም አላሳድርም፣ አላስቀምጥም አለ። ግሽ የሚባል ማጭበርበር የሚባል ነገር አንድ ይሄ አለ። ሁለተኛ ወላ አሕሱዱ አሐደን አላ ኸይሪን አዕጣሁ አላህ፣ አላህ በሰጣቸው መልካም ነገር ባሮች ላይ ለአንዳቸው ማለት ነው ምቀኝነት የሚባል ባህሪ የለብኝም። አብዱላህ ይህን ሲሰማ ምን አለ? هذه التي بلغت بك፣ እቺ ናት እቺ ባህሪ እዚህ ደረጃ ያደረሰችን። ስለሆነም አለ እኛ ደግሞ ማንችለው ይሄን ባህሪ ነው። ይሄን እንዴት ማምጣት እንችላለን? እስቲ አንድ ቀን ማለት ነው ወንድምህ ላይ ሕስድ ሳይኖር፣ ወንድምህ ላይ በግዳእ ሳይኖር፣ ጥላቻ ሳይኖር ልብህን ንጹህ አድርገህ ያችን ሌሊት ለማደር እስቲ ከራስህ ከልብህ ጋር ማለት ነው ሙሐሰባ አድርግ እስቲ አንድ ሌሊት። ይህ ግለሰብ ባህሪው ነው ሁል ጊዜ ማለት ነው እንዲህ ያደርግ ነበር፣ በዚህ አይነት ባህሪ ስለምታወቅ ነው አለ። ነገር ግን እስቲ ጀርብ የውመን ዋሂድ፣ አንድ ቀን እስቲ እንሞክረው፣ ልባችን ንጹህ አድርገን በምንተኛበት ጊዜ ምን ያክል ራሓ እንደምናገኝ፣ ምን ያክል ጡማዕኒና እንደሚገኝ። ይህንን ሰውዬ እዚህ ደረጃ ያደረሰው ይህ ከሆነ ይህ ባህሪ ሕስድ የሚባለው አደገኝነቱ ምን ያክል እንደሆነ ከዚህ መረዳት እንችላለን። በመጨረሻም ኢብኑ ቀይም ረሕመቱላሂ ዐለይህ ሕስድ የሚባለው ምቀኝነት የሚባለው በጣም አደጋ ከመሆኑም ጋር እንዴት መከላከል ይቻላል፣ እንዴት ከተንኮሉስ እንዴት መራቅ ይቻላል የሚለውን ነገር በሚያብራሩበት ጊዜ በጣም ብዙ ነጥቦችን እስከ 10 የሚደርሱ ጠቅሰዋል። የተወሰኑትን ለማስታወስ ግን አንደኛ ምን ይላሉ? አተዓውዝ ሚን ሸርህ ይላል። ከተንኮሉ ለመጠበቅ በአላህ ስብሓነሁ ወተዓላ መጠበቅ ነው የሚያስፈልገው። ሐሲድን ለመከላከል ወደ ሌላ አካል መሄድ አያስፈልግም። ልጁ ማድረግ ያለብን ወደ አላህ ነው። ወደ አላህ እንመለሳለን። ልክ አላህ ስብሓነሁ ወተዓላ ቁል አዑዙ ቢረቢል ፈለቅ ብሎ እንዳዘዘን ማለት ነው። ሁለተኛ ተቅዋላህ፣ አላህ መፍራት ነው። አላህን ስብሓነሁ ወተዓላ መፍራት፣ እንደዚሁም አላህ ስብሓነሁ ወተዓላ ያዘዘው መታዘዝና አላህ ስብሓነሁ ወተዓላ የከለከለው መከልከል ነው። ለምን? አላህ ስብሓነሁ ወተዓላ ወኢን ተስቢሩ ወተተቁ ብሏል። ሰብር የምታደርጉ ከሆነ፣ አላህን ስብሓነሁ ወተዓላ የምትፈሩ ከሆነ ላ የዱርኩም ከይዱሁም ሸይአ፣ የእነሱ ተንኮል ለእናንተ ምንም አይነት እችን የምታክል ነገር አይጎዳችሁም ብሏል አላህ ስብሓነሁ ወተዓላ። ተቅዋ ካለው ሰብር ካለው ማለት ነው። የሚሰብር ከሆነ፣ አላህን ስብሓነሁ ወተዓላ የሚፈራ ከሆነ። በሶስተኛ ደረጃ ሰብር ማድረግ አለበት ድንበር ሲያልፍበት። ድንበር በሚያልፍበት ጊዜ ሐሲድ የሆነ ሰው ምን መሆን የለበትም? ምላሽ መስጠት የለበትም ይላሉ። ምላሽ መስጠት የለበትም፣ ሸክዋ ማቅረብ የለበትም። ሰብር አድርጎ ትዕግስት አድርጎ ማለፍ አለበት ይላሉ። በአራተኛ ደረጃ አተወኩል አለላህ፣ በአላህ ላይ መመካት አለበት። ወመን የተወከል አለላህ ፈሁወ ሐስቡህ ስላለ። በአምስተኛ ደረጃ በጣም ከባድ የሆነው አስባብ ለዚህ ላንተ መጥፎ ለሚያስብብህ ሰው መልካም ነገር አድርግለት፣ መልካም ነገር ስጠው፣ ሀዲያ አድርግለት። ነፍስያ ሊከብዳት ይችላል። በእኔ ላይ መጥፎ እያወራ፣ መጥፎ እየተናገረ፣ በመጥፎ እያነሳኝ፣ የኔን ስም አቆሽሾ ልትል ትችላለች። እሷን አደብ አስይዘህ ሀዲያ ስጠው። ሀዲያ የምትሰጠው ከሆነ፣ መልካም ነገር የምትውልለት ከሆነ አንደኛ ከሱ ሸር ማለት ነው ትጠበቃለህ። ከሱ ሸር ማትጠበቅ እንኳን ከሆነ ያ ሐሲዱ ማለት ነው ምቀኝነቱን በራሱ ላይ ያሳጥረዋል ይላሉ። አላ ኩሊ ሃል ሕስድ የሚባለው ነገር ለዲናችንም ጠር በዱንያችንም ጠር ስለሆነ አላህ ስብሓነሁ ወተዓላ ከዚህ አይነት ባህሪ አላህ ይገላግለን። አላህ ስብሓነሁ ወተዓላ ያርቀን። አላህ ስብሓነሁ ወተዓላ በእውነት ላይ የምንሰበሰብ፣ አላህ ሐቅን አሳይቶን ሐቅን የምንከተል አላህ ያድርገን። عباد الله، إن الله يأمركم أن تصلوا وتسلموا على نبيكم الرحمة وقد أمركم بذلك. إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على نبينا محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أذل الشرك والمشركين. اللهم من أرادنا وأراد الإسلام بسوء فأشغله في نفسه واجعل تدبيره تدميرا عليه. وآخر دعوانا أن الحمد لله رب العالمين.
እስከዚያ ፍንክችም አልልም የመጣው ቢመጣ ከበጎ ዓላማዬ።